ሰላም ሰላም፣ ጤና ይስጥልኝ የሳሬቱ ተከታታይ ቤተሰቦቼ፣ እህቶቼ፣ ወንድሞቼ እንዴት ናችሁልኝ? በየዓለም ዳርቻ ያላችሁ ውድ ኢትዮጵያውያን ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አለሁላችሁ። እስኪ ዛሬ ነገ አንድ ነገር ላሳያችሁ። በእርግጥ እናንተ ታውቁት ይሆናል፣ ያው እኔ በልቼው ስለማላውቅ ነው። እና ቁልቋል ለካ እንደዚህ ነው። እግዚአብሔር እኔ ቁልቋል ሲሉ ነው እንጂ ቁልቋል በእጄ ነክቼም አይቼም አላውቅም። ይሄ ሰሞን የሴቱ ይሄ ፋሽን ምግብ ሆኗል ማለት ነው። በቀደም አንድ ካርቶን ገዝታ መታ ነበር። አንዱ ካርቶን አራት ነው የሚይዘው እና ነይ ቤላ ያዥና እኔ ሁለት ቆርጬ ላሳይሽ አለችኝ። እናቴ ጫፍጫፉን ቁርጥ አደረገች ነው መሀሉን ቅርድ አድርጋ ወጥታ ጉርስ አደረገችው። ከዛ ቢያለች እኔ አልበላም በልቼም አላውቅም አልኳት። እንዴት ኢትዮጵያ ሆነሽ ይሄን በልተሽ አታውቂም? እንዴት አታውቂም? አለች። ግን አውቃለሁ በርቀት ሲጠሩት ነው እንጂ እኔና ቁልቋል በርቀት ነን ምናምን ስላት እውነት መሰላት። ቤት ስታይ አልበላም አልኳት። ውይ አንቺስ ይሄ ጥቅም ቀርቶብሻል አለችኝ። አይገርምም? ኧረ ወይኔ እና ማለት ነው ውዶችዬ፣ አንድ ቆርጣ አሳየችኝ፣ ሁለት ቆርጣ አሳየችኝ እና በሁለቱ ናችሁ ቁረጭልኝ አለች። ቆረጥኩላት። እግዚአብሔር ነው የምላችሁ፣ አዳር አላደርኩም። እሾሃለሁ ለካ አዳር አላደርኩም። ከዛ ዛሬ ደግሞ አራት ካርቶን ገዝታ አልመጣችም። እርጉዝ አልላት አላረገዘችም። ሴትዬ በቃ የሰሞን ደግሞ የቁልቋል ምግብ በቃ ፋሽን ሆኗል እሷ ጋር ማለት ነው። ግብ ግብ ብዬላችሁ ግብ ግብ ብዬ ተዘፈኩበት። እናቴ ይዋጋ ይዋጋ ለካ ሾህ ነው ነገረኛ፣ ማርያምን ነገረኛ ነው። ጠቅጥቆ ጠቅጥቆ ብታምኑ ሴትዮ ናት ዕቃ ያጠበችው። እጄ እንዳለ ሁለቱም የለም ገብቼበት ማለት ነው። አልቆርጭም አላውቅም። ታዲያ ለምንድን ነው ትግሬዎቹን ቁልቋል እያላችሁ የምትሳደቡት? ይሄ አሪፍ ምግብ እኮ ነው እናንተ ቆንጆ ነው ብላለች። እንግዲህ ባልቀምሰውም ሴትዮ እንደ የተመረጠ ምግብ ነው አለች እኮ። ፉ ኧረ ተው እናንተ ተው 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 አትሳደቡ። ቁልቋላምስ እናንተ ናችሁ። የኔ መሰለ ምግብ ደግሞ ዋጋውን አሳያችኋለሁ። ውድ ነው የተገዛው። እንደዚህ ዋጋ የሚያወጣ ከሆነ ወይ ጉድ! ኧረ ተው ግፈኞች ናችሁ። ቁልቋላም ብላችሁ የምትሳደቡ እውነቴን ነው እውነቴን ነው የምላችሁ። ግን እሾሁ ትንሽ ቅር አደረገኝ። እሾሁ ርስማ በጣም ነው የሚዋጋው። ይኸው ዋጋውን እስኪ እዩት። አያችሁት አይደለም? አያችሁት እንግዲህ ዋጋውን እዩት፣ አይታችሁ ገምቱ። ፉ እና አራት ካርቶን ፈትቼ ላሳያችሁ፣ ፈትቼዋለሁ። አራት ካርቶን ገዝታ ላመጣችልኝ መሰላችሁ? አራት ካርቶን ምን አንዳንዱን ካርቶን ማንጎ ብታደርገው፣ እውነቴን ነው የምላችሁ፣ ማንጎ እኮ ብታደርገው እኔ ማንጎ እወዳለሁ። ይሄው ሸክፋ መታ ይቺ ጦሰኛ ዛሬም ልታስወጋኝ ሁ እጄን ወቅቶኛል። ማርያምን ጭፍጭፍ አድርጎ ጭፍጭፍ አይታይ። ልክ እንደዚህ ሰሞኑ ጦር እንደ ዩቱብ እንደዚህ እንደ ዩቱብ ጦርነት ማለት ነው። በቃ ውስጥ ውስጡን ነው ክስክስ አድርጎ የሚወጋችሁ። ስለዚህ እንደው በልታችሁ የምታውቁ ቆርጣችሁ የምታውቁ እንደው ዘዴውን ሳላቀው ግብግብ ብዬ ልሞትላችሁ ምን ያዳችሁ በስመ አብ። ደግሞ ቁልቋላም እያላችሁ አትሳደቡ እሺ። እንደዚህ ዋጋም ያወጣ ውድ የሆነ ቁልቋል ቁልቋላም እያላችሁ የምትሳደቡ ሰዎች እኔ ከዚህ በኋላ ትግሬ ቁልቋላም ነው አይደለም። ዋጋ ያወጣል እኮ እንደዚህ እንዴ! ታዲያ ወይ ብርቱካን ማንጎ እያላችሁ ተሰደቧ። እሱም እኮ እንደዚህ ዋጋ ያወጣን ይበላል። ግን ትንሽ ቅር ያለኝ እሾሁ ነው። ወይ እሾሁስ እንደው ስማም ነው ደግሞ እኮ አይታይም። ምሳሌ አሁን ሌላ እሾህ ትልቅ እሾህ ሲወጋን አይተን እናወጣዋለን። ይሄ እኮ አይታይም፣ ውስጡን ነው እንደው ይዞ ጠቅ የሚያደርጋችሁ። ስራ ስትሰሩ ጠቅ ያደርጋል። እንዴት ልስራ እና እሾሁ ነው እንጂ ማለት ነው። እሾሁ ነው ማርያምን እሾሁ በስመ አብ። ግን በልቼም አላውቅም፣ በእጄም ቆርጬ አላውቅም። ኢትዮጵያ እንግዲህ ተወልጄ ሳድግ ማለት ነው።
እዚህ ስደት አየሁኝ አገሬ ሳላይ ይህንን ቁልቋል ደግሞ ውድ ነው። ስለዚህ ቁልቋል ያላችሁ አትሳደቡ። በልታችሁ የምታውቁ ካላችሁ እስኪ ቫይታሚን C B A አለው ወይ ንገሩኝ እስኪ ጥቅሙ ምንድን ነው? ሴትዬ በጣም ጥቅም አለው ብላለች። አዎ ይሄ ሰሞን ደግሞ በቃ ለፋሽን ምግቧ ነው እሷ። ስለዚህ አትሳደቡ ቁልቋላም እያላችሁ ማለት ነው። እሺ እምወዳችሁ ቁልቋላም አትበሉ። ምክንያቱም እንደዚህ በውድ ተገዝቶ የሚበላ ምግብ ነው ማለት ነው። እንዴ ብርቱካን በሏቸው እስኪ አበጀ ይሙት ብርቱካን ማንጎ ብላችሁ ተሳደቧቸው እስኪ። ስማ እንደው ነፍሳችሁ አይማርም። ቁልቋላም ብላችሁ የምትሳደቡ ሰዎች አትሳደቡ እሺ። ቁልቋላም ሁለተኛ እንዳትሏቸው። ምክንያቱም ይሄን የመሰለ ምግብ የተመረጠ ምግብ ነው። ግን እሾሁ ወይ እመብርሃን እሾሁን ልነግራችሁ አልችልም። ውስጥ ውስጡን እየበገበገኝ ነው ከላይ ከላይ የማወራችሁ አሁን ራሱ እጄን እንዲህ እየፈተኩ ነው። እና ቁልቋላ ብላችሁ አትሳደቡ እሺ። የምወዳችሁ አብደር አትሳደቡ። እንደው ባበጀሙት ይዣችኋል፣ አትሳደቡ። አሁን ወደ እስቲ አብረን እንቁረጥ እንተዋለን። መቼስ ፈርዶብኛል ለዛሬማ ቆርጬም አላውቅም። እንቁረጥ እስኪ የምወዳችሁ አሁን ቆረጭ ተብያለሁ። በቃ ይሄ ደግሞ ፉም መስሏን ይሄ የበሰለው ነው መሰለኝ። አይደመቁ አይደመቁ ዛሬ ሰራልኝ። አይ እንደው በልታችሁ የምታውቁ እስቲ ነገሩ ባይታም ያለው ያትችን ጫፏን ቁርጥ አደረገችና አሳየችኝ መጀመሪያ ማለት ነው። አሁንማ ብዙ ነው ያመጣችሁ በደርዘን። ኧረ በቀደም አራት ነበር ያመጣችሁ። ቆንጆ ነው አለችኝ እናንተ። ኧረ ይቅርብኝ እንደዚህ ምግብ እና እጄን ወግ እንዲሁ አቆራረጡን ችዬበታለሁ። እንደዚህ ነው ወይስ ማርያምን ቆርጬ አላውቅም። ብታምኑ ባታምኑ እዚህ ሀገር ራሱ ስኖር አይቼም አላውቅም። እኔ የሰሞን ከየት እንዳመጣችሁ አላውቅም። ማቀው ነገር የለም። በህልሟ ታይ ዶክተሮቹ ይሄን ያዙላት። ታማ ነበር አንድ 4 ቀን ጉንፋን ይዟት አሰሪ ማለት ነው። አዘውላት ነው መሰል ዶክተሮቹ እንግዲህ መድኃኒትም ቢጤ ያለው መሰለኝ ይሄ ነገር ቫይታሚን ምናምን ሳይኖረው አይቀርም። እሾሁ ነው እንጂ ጥሩ ነው አሉ ለበሉት እና እውነቴን ነው የምላችሁ ማርያም ደመቁ የወጋት ወይ በቻዩ ቁረጭ። አይ ተፈረከሰብኝ። አይ አቆራረጡን ራሱ አላወቅኩበትም። እባካችሁ ከቁልቋል አካባቢ ያላችሁ ነገሩኝ እንደው እባካችሁ ቆንጆ ነው አለች እናቴ። ይዛ ግምጥ አታደርገው ማለት እንደው ግመጥሽ ብዬ እኔማ ምን አለ ብርቱካን ብታመጣልኝ አንድ ካርቶን። አይ ገና ሁለት ይቀረኛል። አይ ምን አይነት ጣጣ ነው እባካችሁ። እሾሁ እሾህ እንዳይመስላችሁ እሾሁ ኧረ በስመ አብ ነገረኛ ነው ነገረኛ ነገር አባቱ ይጥፋ እዛው ሁ እንደዚህ ሰሞን እንደ ዩቱብ ጦርነት በቃ ጠቅ ካረጋችሁ አለቀ። እና ትግሬዎችን ቁልቋል እያላችሁ አትሳደቡ። ቆንጆ ምግብ እንደሆነ ነው እንግዲህ የተረዳሁት። ምክንያቱም ሴትዮ ልሙትበት ካለች እውነትም የሚገል ነው ማለት ነው። ማቆራረጡን ግን ችዬበት ይሆን እና ያው የትግሬም ተወላጅ የምታዩ ካላችሁ ይህን ቁልቋል ጥቅሙን ንገሩኝ። ጥቅም አለው ደመቁ ብትበይ ቫይታሚን C B A ካልሽየም ፋልሽየም የሚባል እንትን አለው ብይ በሉኝ ለለማመድ ወቅቱ እንደዚህማ ይጨርሰኝ እናቴ ወይ ጉድ! እና ወይ ወይ ተሰበረብኝ ወይ ደግሞ ወይ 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 በምር አገነፋሁት እናንተ የእጀ ላይ አይ አላወቅኩበትም አይደል? ይሄ ደግሞ በስሎ ነው በጣም ምንም አይፈረድብኝም። በስሎ ነው በስሎ ነው ሙክክ አለ እዛው ተሙክከው በጥርሷ እናቴ ያልበሰለም ካለ እዛው ቀጭ እያደረገች በቃ።
እንዲህ ተሰቃይቼ ቆርጬላታለሁ። በቃ ይበቃታል። በሉ እስኪ ቁልቋል አካባቢ ምናምን ያላችሁ አስረዱኝ። ሰላማችሁ ብዝት ይበል። ወዳችኋለሁ። ደግሞ ማለት ነው ቁልቋላም እያላችሁ አትሳደቡ። እሺ የኔ መሰለ ምግብ ነው። ወዳችኋለሁ። ውድድ በማያልቀው።